السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ ለረመዳን የሚሆን በቅድሚያ እንኳን ለትልቁ ወር ለሻህሩ ረመዳን በሰላም አደረሰን። ወሩም ደግሞ የኢባዳ እንዲሆንልን እየተመኘሁኝ ዛሬ በጣም ቀላል የሆነ የሳምቡሳ አሰራር በፍጥነት የምንሰራው እንዲሁም ደግሞ መዳመጥ ማቡካት ምናምን ሳይጠበቅብን በቀላሉ ቀን በቀን ብንሰራው ራሱ ቀላል የሆነ የሳምቡሳ አሰራር ነው ይዤላችሁ የመጣሁት። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኩኝ ወደ ስራው እንገባለን። ስራውን ስጀምር እንግዲህ አንድ ብርጭቆ የውሃ ብርጭቆ ፍርኖ ዱቄት ነው የተጠቀምኩት። በመቀጠል አንድ የሾርባ ማንኪያ ዘይት፣ ጨው በጣም ትንሽዬ፣ ከዛ በዛው በብርጭቆ በውሃ ብርጭቆ ውሃ የተጠቀምኩት። ከዛ እያየን እያየን እንጨምራለን። ግን ያው መጠኑ ለአንድ የውሃ ብርጭቆ ፍርኖ ዱቄት አንድ ውሃ ነው የተጠቀምኩት። ያው አንዳንዴ አንዳንድ ዱቄት ቶሎ ውሃ ያነሳል፣ አንዳንድ ደግሞ ቶሎ የማያነሳ አለ። ሆኖም ግን ያው ልኬቱ ለአንድ ብርጭቆ ዱቄት አንድ ውሃ ነው የሚሆነው። ብዛት ከፈለግን ይህንኑ double እያደረግን መስራት እንችላለን። በደንብ ከበጠበጥነው በኋላ ሊጡ ላይ ምንም አይነት ጓጎላ እንዳይኖር በማጥለያ እናጠለዋለን እንደዚህ። ከዛም ይሄ የቀረውን ደግሞ ምጣዳችንን አሙቀን ምጣዱ ሞቅ ሲል እንደዚህ በብሩሽ ነው የምንጠቀመው። ውፍረቱ የዚህን ያህል ነው እንግዲህ እንደተመለከታችሁት እንደዚህ በብሩሽ እያደረግን እንትን እንለዋለን፣ ቅርጽ እንሰጠዋለን። በጣም ቀላልና በጣም ፈጣን እንዲሁም ደግሞ ሊጡ ለስላሳ ሆኖ አይሰባበር ቆንጆ የሳምቡሳ ቂጣ ነው የሚወጣው። ሞክሬው እንግዲህ ስለወደድኩት ወደ እናንተ ላካፍላችሁ ወደድኩኝ። ይህን እንግዲህ ቶሎ ቶሎ እጃችንን ፈጠን ፈጠን አድርገን በብሩሹ እንደዚህ እናደርገዋለን። በጣም ስስ ቆንጆ እንዲሁም ደግሞ ፍሪጅ ውስጥ ራሱ እንደዚህ አዘጋጅተን ማስቀመጥ እንችላለን። ለረጅም ጊዜ ይጠቅመናል። ጠቅልለን እንደ normal ሌላ ሳምቡሳ ጠቅልለን እንደምናስቀምጠው ይህንንም ጠቅልለን ማስቀመጥ እንችላለን። ከዛ ከዚህ እንደ ከምጣድ እንዳነሳነው አንደራርበውም። እንደዚህ በሰፌድ ላይ ትንሽ በረድ እስከሚል ድረስ ለብቻ ለብቻ አድርገን እናደርገዋለን። ከዛ በተመሳሳይ እንግዲህ ያለንን ሊጥ ቶሎ ቶሎ እንደዚህ በፍጥነት እንጋግረዋለን። እንግዲህ እንደዚህ ትንሽዬ ንፋስ ብዙ አይደለም ይደርቅብናል። ብዙ ሰዓት እንደዚህ ክፍት አድርገን ከተውነው ይደርቅብናል። ስለዚህ እንደዚህ ወዲያው ጋግረን እንደጨረስን ከስር ከስር ብዛት ያለ ከሆነ የምንሰራው ከስር ከስር የበረደውን እንደዚህ አድርገን ላስቲክ ውስጥ በደንብ እንሸፍነዋለን አየር እንዳይገባ አድርገን። ከዛም በውስጥ እንግዲህ የፈለግነውን በስጋም በአትክልትም በፈለግነው መስራት እንችላለን። በምስርም እንግዲህ ልስላሴ እንደዚህ ይሄን ይመስላል። እንደፈለግን ይታዘዝልናል፣ አይሰባበርም። ያው ንፋስ በጣም ከነካው ክፍቱን ከተውነው ያው መድረቁ አይቀርም። ግን ወዲያውኑ ልክ ያኛውን ሳምቡሳ አሰራር እንደምንጠቀመው ይሄንንም ወዲያውኑ ላስቲክ ከስር ከስር ማልበስ ይጠበቅብናል። ይህን ይመስላል እንግዲህ ተጠቅልሎ እንደ ልባችን የፈለገነው አይነት ሳምቡሳ መስራት እንችላለን። Spring roll ም መስራት እንችላለን። በዚሁ ሊጥ ያው አገጋገሩን በምንፈልገው አይነት አድርገን መስራት እንችላለን። እንግዲህ ጫፍ ጫፍ ላይ እንደምትመለከቱት ደረቅ ያለው በጣም ስስ ሆኖ ደረቅ ያለውን እንዲያወጣን መጠቅለል እንችላለን። እኔ እንግዲህ ሁሉንም በተመሳሳይ ጠቅልዬ ጨርሼ ይሄን ይመስላል። ምንም አይነት ክፍተት አይኖረውም። በጣም ቆንጆ እንደ ልባችን የሚታዘዝልን አይነት የሊጥ አሰራር ነው። የሳምቡሳ ሊጥ አሰራር፣ ቂጣ አሰራር ይቅርታ። ከዛም እንግዲህ ይኸው እንደምትመለከቱት ደግሞ ወደ መጥበሱ ሄደናል። ቅድም በምጣድ ብቻ ነው ያሳየሁት እኔ ግን በመጥበሻ ላይ መጠቀም እንችላለን። የማይዙ መጥበሻዎችን ተጠቅመን እንደዚሁ በብሩሽ ምጣድ፣ በተለይ ውጪ ያላችሁ ሰዎች ምጣድ የማታገኙ፣ ኤሌክትሪክ ምጣድ፣ የእንጀራ ምጣድ የማታገኙ ሰዎች በመጥበሻም መስራት ይቻላል። እንግዲህ ይህንን እኔ እንደዚህ ጠብሼ በጣም ቆንጆ ሆኖ አግኝቼዋለሁኝ። ከሽ ከሽ የሚል በጣም ቆንጆ የሳምቡሳ አሰራር ነው። አንዳንዴ እንግዲህ ሁሌ አንድ አይነት ነገር ከመስራት ቀለል ያለ አሰራሮችን መምረጥ ጥሩ ነው። ሞክሩት እንግዲህ ትወዱታላችሁ። እኔ በጣም ወድጄዋለሁኝ። ይህን ይመስላል እንግዲህ በጣም ቆንጆ፣ ሲጠበስም ልክ እንደዛኛው ሳምቡሳ ብዙ አይነት ልዩነት የለውም። ጣዕሙም እንዲሁም ደግሞ ከሽ ከሽ ማለቱም ብዙም ልዩነት የለውም። ቆንጆ ነው፣ ሞክሩት። ይህን ይመስላል እንግዲህ የዛሬ ስራዬ። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም comment ኣችሁን አስቀምጡልን። ለመጀመሪያ ጊዜ ደግሞ ወደዚህ ቻናል የመጣችሁ subscribe በማድረግ የደውሏን ምልክት በመንካት all የምትለዋን በመምረጥ ሁሌ አዳዲስ ቪዲዮ በምለቅበት ሰዓት ወደ እናንተ እንዲደርስ ይረዳል። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ በቀጣይ ቪዲዮ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።